ሰላም ሰላም የኢትዮ ሀሁ አካዳሚ ተማሪዎች እንዴት አላችሁልኝ? እኔ በጣም ደህና ነኝ። ዛሬ ይዤላችሁ የመጣሁት በለቤተሰብ ውስጥ ያሉ ቃላት ምስረታዎችን ነው ማለት ነው። በደንብ በደብተር በወረቀት እየጻፋችሁ ተለማመዱ። እንዲሁም በኢሞ፣ በዋትሳፕ እና በቴሌግራም ብትልኩ እያረምን እያስተካከልን እናግዛችኋለን ማለት ነው። በአጭር ጊዜ ማንበብ መጻፍ የምትፈልጉ ልጆች ከታች ባስቀመጥኩላችሁ ስልክ ቁጥር በኢሞ፣ በዋትሳፕ እና በቴሌግራም መማማር ትችላላችሁ ማለት ነው። ደውሉ፣ በደንብ እንተጋገዛለን። ይህን ቪዲዮ ደግሞ like በማድረግ ጀምሩ፣ ለብዙ ሰዎች በቀላሉ ይዳረሳል። እንዲሁም ለወዳጅ ዘመዶቻችሁ share ማድረጋችሁንም አትርሱ ማለት ነው። ስለዚህ ወደ ትምህርታችን ስንመለስ መጀመሪያ ፊደሎቹን እየጠራን በደንብ እንቀጥላለን ማለት ነው። እስቲ ከግራ ወደ ቀኝ እንዲሁም ከቀኝ ወደ ግራ እየጠራናቸው እንሄዳለን ማለት ነው። እስቲ ፊደሎቹን እንጥራ። ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ እንላለን ማለት ነው። ከመጨረሻው ደግሞ ወደ መጀመሪያው እንጥራ እስቲ። ሎ፣ ል፣ ሌ፣ ላ፣ ሊ፣ ሉ፣ ለ ብለን ከመጨረሻው ደግሞ ወደ መጀመሪያው እንጠራለን ማለት ነው። በጣም አሪፍ። አሁን ደግሞ ቃላት ምስረታዎችን እያየን በደንብ እንሄዳለን ማለት ነው። መጀመሪያ ላይ ያለው ምን ይላል? ባለ ሁለት ፊደል ነው። ለማ ለማ ይላል። በጣም አሪፍ። በመቀጠል ለኛ ለኛ ይላል ማለት ነው። እነዚህ ሶስቱ ደግሞ ባለ ሶስት ፊደል ናቸው ማለት ነው። ምን ይላል? ለማኝ ለማኝ ለማኝ። በመቀጠል ለማጅ ለማጅ። በጣም አሪፍ። ከዛ በመቀጠል ለገሰ ለገሰ። እነዚህ በለቤተሰብ የመጀመሪያ ያሉ ቃላት ምስረታዎች ናቸው ማለት ነው። በመቀጠል ደግሞ በለቤተሰብ ሁለተኛ ያሉትን ቃላት ምስረታዎች ደግሞ እያየን እንሄዳለን ማለት ነው። መጀመሪያ ላይ ያለው ምን ይላል? ሉላ ሉላ ይላል። ሉላ። በጣም አሪፍ። በመቀጠል ሉል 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 ይላል። በጣም አሪፍ በጣም አሪፍ። በመቀጠል ምን ይላል? ሉክ ሉክ። ሉክ ስንል ወረቀት ማለታችን ነው ማለት ነው። ሉክ። በጣም አሪፍ። ከዛ በመቀጠል ሉሊት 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 ይላል። በጣም አሪፍ። ከዛ ሉማሜ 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 ይላል። እነዚህ በለቤተሰብ ሁለተኛ ያሉ ቃላት ምስረታዎች ናቸው ማለት ነው። በለቤተሰብ ሶስተኛ ደግሞ እንቀጥል እስቲ። መጀመሪያ ላይ ያለው ምን ይላል? ሊጥ ሊጥ። በጣም አሪፍ። በመቀጠል ሊቅ ሊቅ። ሊቅ ስንል በጣም እውቀት ያለው የተማረ እንደማለት ነው። ሊቅ። በጣም አሪፍ። በመቀጠል ሊሊ ሊሊ ይላል። በጣም ቆንጆ። በመቀጠል ሊሮጥ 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 ይላል። በጣም ቆንጆ። በመቀጠል ሊማር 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 ይላል። እነዚህ በለቤተሰብ ሶስተኛ ያሉ ቃላት ምስረታዎች ናቸው ማለት ነው። በመቀጠል በለቤተሰብ አራተኛ ያለ ደግሞ ውስጥ እያየን እንሂድ። መጀመሪያ ላይ ምን ይላል? ላቀ ላቀ። በጣም አሪፍ። በመቀጠል ላም ላም ይላል። በመቀጠል ላብ ላብ ይላል። በጣም አሪፍ። በመቀጠል ላላ ላላ ይላል። በጣም ቆንጆ። በመጨረሻ ደግሞ ላጲስ ላጲስ። ይችን ፊደል በደንብ ለዩዋት። ጳ ቤተሰብ ሆና ሶስተኛ ፊደል ናት። እግሯ ሸፋፋ ማለት ነው። አንድ ላይ ምን ይላል? ላጲስ ላጲስ ይላል ማለት ነው። በጣም ቆንጆ። በመቀጠል ደግሞ በለቤተሰብ አምስተኛ ያሉትን ነው የምናያቸው። መጀመሪያ ላይ ምን ይላል? ሌባ ሌባ ይላል። ሌባ። በጣም አሪፍ። በመቀጠል ሌላ ሌላ ይላል። በጣም ቆንጆ። በመቀጠል ሌሊት ሌሊት ይላል። በጣም አሪፍ። በመቀጠል ደግሞ ሌንጮ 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 እንላለን ማለት ነው። በመጨረሻ ደግሞ ምን ይላል? ሌሎች ሌሎች፣ ሌሎች ይላል ማለት ነው። እነዚህ በለቤተሰብ አምስተኛ ያሉ ቃላት ምስረታዎች ናቸው። በመቀጠል ደግሞ በለቤተሰብ ስድስተኛ ያሉትን ደግሞ ስናይ ምን ይላል? መጀመሪያ ልብ፣ ልብ፣ ልብ ይላል። በጣም አሪፍ። በመቀጠል ልጅ፣ ልጅ ይላል። ልጅ፣ በጣም ቆንጆ። በመቀጠል ልዩ፣ ልዩ ይላል። በጣም አሪፍ። በመቀጠል ልማት፣ ልማት ይላል። በጣም አሪፍ። በመጨረሻ ደግሞ ምን ይላል? ልብስ፣ ልብስ፣ ልብስ ይላል ማለት ነው። እነዚህ ደግሞ ምንድን ናቸው? በለቤተሰብ ስድስተኛ ያሉ ቃላት ምስረታዎች ናቸው ማለት ነው። በመጨረሻ ደግሞ የምናገኘው የለቤተሰብ ሰባተኛ አሉ። የለቤተሰብ ሰባተኛ። ስለዚህ ምን ይላል አንድ ላይ? ሎሚ፣ ሎሚ ይላል። በጣም አሪፍ፣ ሎሚ። በመቀጠል ሎጂ፣ ሎጂ ይላል። ሎጂ፣ በጣም ቆንጆ። ከዛ ሎሌ፣ ሎሌ ይላል። በጣም አሪፍ። በመቀጠል ሎተሪ፣ ሎተሪ ይላል። በጣም ቆንጆ። በመጨረሻ ደግሞ ሎሬት፣ ሎሬት፣ ሎሬት የተከበረ ስም የሚሰጥ ነው ማለት ነው። ስለዚህ እነዚህን በደንብ በደብተራችሁ በወረቀታችሁ እየጻፋችሁ ተለማመዱ። በጣም ቀላል ናቸው። ልዩ እገዛና በአጭር ጊዜ ማወቅ የምትፈልጉ ልጆች ከታች ባስቀመጥኩላችሁ ስልክ ቁጥር በኢሞ፣ በዋትሳፕ እና በቴሌግራም ማናገር ትችላላችሁ ማለት ነው። በቀጣይ በሌላ ቪዲዮ እንገናኛለን። ሰላም ሁኑልኝ።